الحمد لله الذي خلق فسوى وقدر فهدى، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله الذي أرسله الله بالحق والهدى، صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، فاتقوا الله أيها المسلمون. የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላህን ተባረከ ወተዓላ በሚገባ መፍራትና ከአላህም ጋር ይሁን ከሰው ልጆች ጋር ስነ ምግባርን አኽላቅን ማስተካከል ብዙ የሰው ልጆችን ወደ ጀነት እንዲገቡ የሚያበቁ ሰበቦች ናቸው። አላህ በተከበረው ቃሉ إن الذين آمنوا وعملوا الصالحات أولئك هم خير البرية ብሏል። እነዚያ በአላህ ያመኑ ብዙ መልካም ሥራም እየሰሩ የፍጥረታት ሁሉ ምርጥ እነሱ ናቸው ብለዋል። ከዚህ አንቀጽ አስቀድሞ ደግሞ እነዚያ በአላህ የካዱ ያሻረኩ የፍጥረታት ሁሉ ክፉና መጥፎ እነሱ ናቸው ብለዋል። አላህ ተባረከ ወተዓላ የሰው ልጆችን ለሁለት ከፍሏቸዋል፣ ጥሩና መጥፎ ብሎ። ጥሩ ሰው ማለት በሄደበት ሁሉ ማህበረሰቡን የሚጠቅም ከሰዎችም የሚጠቀም፣ በሄደበት ሁሉ ሰዎችን የሚያስደስት፣ ከሰዎች ጋር በመገናኘቱና በመኗኗሩም የሚደሰት፣ የአላህ ባሮችን የሚወድ የአላህ ባሮችም የሚወዱት ነው። ልክ እንደ ዝናብ፣ ዝናብ በሄደበት ሁሉ የሰው ልጆችን ይጠቅማል። ልክ እንደ ብርሃን፣ ብርሃን በተገኘበት ሁሉ ሰዎች በደስታና በሰላም መኖር መጓዝ ይችላሉ። አላህ ተባረከ ወተዓላ ኸይረኛ እንድንሆን አዞናል። ምላሳችንም እጃችንም እግራችንም ልባችንም ኸይረኛ ሊሆን፣ ኸይርን ሊወድ፣ የኸይር ሰበብና ምንጭ ሊሆን ይገባዋል። ወፍዐሉል ኸይራ መልካምን ስሩ ብሏል አላህ ተባረከ ወተዓላ። መልካም መስራት የምንችለው ቀድመን ራሳችን መልካም ሰው ስንሆን፣ በጎ ሰው ስንሆን፣ ልባችን በሸረኝነት በተንኮል ለሰው ክፋት በማሰብ አላህን በማመፅ ከተሞላ አካላችን ታዞ ኸይርን ሊሰራ አይችልም። በጥቅሉ ከሰው ልጆች ሁሉ ኸይረኛ ማለት መን ዩርጃ ኸይሩሁ፣ ከሱ የሰው ልጆች ሁሌ ኸይርና መልካምን ነገር የሚጠብቁ፣ በሱ በኩል ክፋትና አደጋ አይደርስብኝም ብለው የሚያምኑት ሰው ነው የሰው ምርጥ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወከዛሊክ ኸይሩ ናስ አንፈዑሁም ሊናስ፣ ከሰዎች ሁሉ በላጭ ሰው ማለት ለሰው ልጆች የሚጠቅም ሰው ነው፣ በዲንም በዱንያዊ ጉዳይ ማለት ነው። ወንጀል የሚሰራን ተው ወንጀል አትስራ ብሎ ከወንጀል እንዲድን የሚያግዝ፣ የተራበን የሚያበላ፣ በዕዳ የተጨነቀን ዕዳ የሚከፍልለት፣ የሰዎችን ሓጃ ጉዳይ ለማስፈጸም ለማገዝ መንቀሳቀስ ይሻለኛል ይህ መስጂድ ውስጥ ኢዕቲካፍ ከምቀመጥ ሁሉ የሚል ሐዲስ አለ። በገንዘብህ፣ በጉልበትህ፣ በሙያህ ሰዎች ዘንድ ባለህ ተሰሚነትና ታዋቂነት አንድን የተቸገረ ሰው ከሱ ጋር ሄደህ ጉዳዩን ማሳካት ይህ መስጂድ ላይ ኢዕቲካፍ ከመቀመጥ ይሻለኛል። ይህ መስጂድ ያሉት የእሳቸውን መስጂድ እያሳዩ ነው ነቢዩ ሰላቱ ወሰላም። ይህ ሰውን ማገዝ፣ ሰውን በመልካም ነገር መርዳት አላህ ዘንድ ተባረከ ወተዓላ ምን ያክል ተወዳጅ እንደሆነ የሚያሳይ። ለዚህም ነው ነቢዩ ሰላቱ ወሰላም ኸይሩ ናሲ አንፈዑሁም ሊናሲ ያሉ። ከሰዎች ሁሉ ጥሩ ሰው ማለት ለሰዎች በሚጠቅም ነገር ሁሉ የሚያግዛቸው የሚጠቅማቸው ነው ብለዋል። ከዚህ መፍሁሙ ደግሞ መርዳት ማገዝ የቻለ የሰው ልጆችን የሚጎዳ የሰው ሁሉ መጥፎ እሱ ነው ማለት ይቻላል። ከዛ ከሰዎች ጋር ባለን ግንኙነት በተመለከተም ደግሞ ኺያሩኩም አሓሲኑኩም አኽላቀን ብለዋል። ከእናንተ ውስጥ ይበልጥ አላህ ዘንድ ምርጥ ሰው ማለት ጥሩ ሰው ማለት በአኽላቅ ከእናንተ የሚበልጠው ነው ብለዋል። ለሰዎች በጎን በማድረግ፣ ፈገግታን በማሳየት፣ ለሰዎች ገር በመሆን፣ ሰዎችን ከማስቸገር በመታቀብ፣ ታላቅን በማክበር፣ ለታናሽ በማዘን፣ እኩያን በመምከር፣ ስነ ምግባርን ማሳመርና ከሌሎች በስነ ምግባር የተሻሉ መሆን በነቢ ዓለይሂ ሰላቱ ወሰላም ምስክርነት የሰው ምርጥ ለመሆን ያበቃ ነው። ወሀከዛ ኸይሩል ሙስሊሚነ መን ሰሊመል ሙስሊሙነ ሚን ሊሳኒሂ ወየዲሂ ያሉበትም ሐዲስ አለ። ከሙስሊሞች ሁሉ የተሻለ ምርጥ ሙስሊም ማለት ሙስሊሞች ከሱ የእጅና የምላስ ጣጣ የዳኑ ሰው ነው ብለዋል። የተሻለ ሙስሊም ማለት በእጁ ሰዎችን ማያስቸግር፣ ማይደበድብ፣ አካል የማያጎድል፣ ነፍስ የማያጠፋ፣ በእግሩ ለሸር የማይራመድ፣ ወከዛሊክ በምላሱ ሰዎችን ማይሰድብ፣ ሰዎችን ማይዘልፍ፣ ሰዎች ላይ ማያሾፍ፣ የሰው ስጋ የማይበላ ማለት ነው ብላ። እስላም ውስጥ ከገቡም በኋላ የእስልምና ደረጃው ይበላለጣል ማለት ነው። ምርጥ ሙስሊም መሆን ከፈለግ እዚህ ጋር ነቢዩ ሰላቱ ወሰላም ያስቀመጡትን የኸይረኝነትን ሚዛን አንተ ጋር መኖር አለመኖሩን አረጋግጥ። በምላስህ ሙስሊምን አዳ አታድርግ፣ በእጅህ ሙስሊምን አዳ አታድርግ። እጅና ምላስን ከተቆጣጠርክ ምርጥ ሙስሊም ኸይረኛ ሰው መሆን ትችላለህ። እጅህና ምላስህን እንደፈለጉ እንዲሆኑ ከፈቀድክላቸው ኸይረኝነቱን ታጣዋለህ። ወሀከዛ ኸይሩ ናሲ ዙል ቀልቢ ልመኽሙም ወሊሳን ሳዲቅ ያሉበት ሐዲስም አለ። ከሰዎች ሁሉ ምርጥ ሰው ማለት ቀልቡ መኽሙም የሆነ ምላሱ እውነተኛ የሆነ ሰው ነው ብለዋል። ቀልቡ መኽሙም የሆነ ማለት አተቅዩ አነቅዩ አለዚ ላ ግለ ፊህ ወላ ሐሰድ ብለዋል። ልቡ ንጹሕ የሆነ፣ በአላህ ፍርሃቻ የተሞላ፣ ወሰን ማለፍ፣ ምቀኝነት፣ ጥላቻ የሌለበት ማለት ነው ተብሎ ተፈስሯል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም የሰው ምርጥ ካሏቸው፣ ምድር ሲሞቱ ከምታለቅስላቸው፣ ነፍስያው ወደ ሰማይ ስትወጣ መላኢኮች በደስታ ከሚቀበሏቸው ሰዎች መሆን ከፈለግ ምላስህ ሁሌ እውነት ይናገር። ውሸት ከአደጋ ያድነኛል እንኳ ብትል ሐቅ ተናግረህ የሚሆነውን ተቀበል። ሐቅ መናገር ያሳፍረኛል ያዋርደኛል እንኳ ብትል ሐቅን ተናግረህ የሚመጣውን ተቀበል። ሁሌም ምላስህን ሐቅ መናገር፣ ከውሸት ራስን ማጥራትን አስተምረው። ወከዛሊክ ቀልብህን ነቂይ አድርገው፣ ንጹህ አድርገው፣ አላህን የሚፈራ አድርገው። ወሀከዛ ኺያሩኩም መን አጥዐመ ጠዓም ወረደ ሰላም ያሉበት ሐዲስም አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ ምርጥ ሰው ማለት ምግብ የሚመግብ ሰላምታን የሚመልስ ሰው ነው ብለዋል። ምግብ በማብላት የሰዎችን ውጫዊ አካል ማጠንከር ማበርታት ይቻላል። ሰላምታን በመመለስ ሰላምታን በማቅረብ ደግሞ መንፈሳቸው እንዲታደስና እንዲጠነክሩ ከወንድሞቻቸው ጋር ከወገናቸው ጋር በመገናኘት በመናኗር እንዲደሰቱ ያደርጋል። በተቃራኒው ማብላትን መተው የሙስሊም አካሉ እንዲጎዳ ያደርጋል። የወገንህ አካሉ እንዲጎዳ ያደርጋል። ሰላምታን መመለስን መተው ልቡ እንዲያዝን ቀልቡ እንዲሰበር ያደርጋል። ሁለቱም የተከለከሉ ናቸው። የሰው ልጆች ሆይ ምግብን መግቡ፣ ሰላምታን ማቅረብ አብዙ፣ ዝምድናን ቀጥሉ፣ ሌሊት ላይ ተነስታችሁም ስገዱ፣ በሰላም ጀነት ትገባላችሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምግብን መመገብ አላህን ተባረከ ወተዓላ የሚፈሩ፣ አላህ ተባረከ ወተዓላ አኼራ ላይ ሽልማት ጀነት ያዘጋጀላቸው ሰዎች አንዱ መገለጫ ነው። ሰላምታን መመለስ ደግሞ ለማንም ውስጥ ላይ ቂም እንደሌለ፣ ሸር እንደማያስቡ፣ ሰውን እንደሚያከብሩ ማሳያ ምልክት ነው። እንደው ቀድሞ ሰላምታ የሚጀምር ሰላም እስኪሉ ድረስ ከሚጠብቀው የተሻለ ነው። ሌላኛው አካል ሰላምታ አቅርቦ ሰላምታን መመለስ መተው ወንጀል ነው። ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ብሏል አላህ ተባረከ ወተዓላ። ሰላምታ ከቀረበላችሁ የቀረበውን አይነት ሰላምታ መልሱ። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ ከተባላችሁ የተባለውን ያክል ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ በሉ። ቢአሕሰነ ሚንሃ የተሻለም መልሱ ተብሏል። አሰላሙ ዓለይኩም ብቻ ካለ ወዓለይኩም ሰላም ወረሕመቱላህ እስከ ወረሕመቱላህ ከሆነ ያቀረበው ወበረካቱሁ እንጂ አቀል ሸይ ግን የቀረበልህን አይነት ሰላምታ መመለስ ዋጅብና ግዴታ። ሰምቶ ሳለ ሰላምታን መመለስ መተው አላህን ማስቆጣት፣ ቁርአን ላይ የታዘዝከውን መጣስ ነው። ሰላምታውን ያቀረበውንም አካል መናቅ ነው። አማ ኸይረኛ የሆነ ሰው ቀድሞ ራሱ ሰላምታን ያቀርባል። የሚያውቀውንም ማያውቀውንም አሰላሙ ዓለይኩም ያለ ያልፋል። ወሀከዛ የሰው ምርጥ ኸይሩ ልአስሓቢ ዐንደላህ ኸይሩሁም ሊሳሒቢሂ ወኸይሩ ልጂራኒ ዐንደላሂ ኸይሩሁም ሊጃሪሂ ያሉበት ሐዲስም አለ ነቢ ዓለይሂ ሰላቱ ወሰላም። ምርጥ ጓደኛ ማለት አላህ ዘንድ ለጓደኛው ይበልጥ በጎ የሆነው ነው፣ ጥሩ የሆነው ነው። ጥሩ ጎረቤት ማለት ደግሞ ለጎረቤቱ ይበልጥ ጥሩ የሆነው ነው ብለዋል። እሱ ጥሩ ከሆነ እኔም ጥሩ እሆንለታለሁ፣ ጓደኛዬ ጎረቤቴ። እሱ ቸላ ካለ እኔም ቸላ እላለሁ አይልም። ኢማን ውስጡ ላይ ያለ ሰው ይልቅ አላህ ዘንድ ለጓደኛው ጥሩ ነው፣ አላህ ዘንድ ለጎረቤቱ ጥሩ ነው እንዲባልልህ ከፈለግ በመልካም ነገር ጎረቤትህን ቀድመህ አንተ ጀምረው። አንተ በጎ ሆነህ ጥሩ ሆነህ አሳይ። ጓደኛህንም እንደዚሁ። የዝምድና ሐቅ እንዳለ ሁሉ የጓደኝነት ሐቅ አለ፣ የጉርብትና ሐቅ አለ። ጎረቤትህ ሙስሊምም ይሁን ሌላ እምነት ተከታይ ሸሪዓን በጠበቀ መልኩ ሐቁን ልታከብርለት ይገባል። ጓደኛህም እንደዚሁ ረዥም ጊዜ አብረኸው የኖርክ አብረኸው የበላህ አብረው የሰራ ጓደኛህን ከተወሰነ ጊዜ በኋላ ከሱ ስትብቃቃ ልትረሳው ጀርባ ልትሰጠው አይገባም። ወንጀል እስካልሰራ ድረስ። ወንጀል ሰርቶም ቢሆን ደጋግመህ መክረኸው አይ ብሎ ወንጀል ላይ ከቀጠለ ነው ከሱ ፊትን ልታዞር ጀርባ ልትሰጠው የሚገባው። هكذا የሰው ምርጥ ከሚባሉት ሌላኛው خيركم خيركم قضاء ብላ ከገንዘብ ጋር ከብር ጋር በተያያዘ ከሰው ልጆች ሁሉ ምርጥ ሰው ማለት ከተበደረ አሳምሮ ብድሩን የሚመልስ ሰው ነው ብለዋል። ማሳመሩ በሁለት ነገር ነው። አንደኛ የወሰደውን ራሱን በመመለስ ባለማጉደል፣ ሁለተኛ ጊዜውን ባለማዛባት። ከወር በኋላ ካለ ወሩን ጠብቆ፣ ከሳምንት በኋላ ካለ ሳምንቱን ጠብቆ በጊዜው መመለስ አሳምሮ ብድር መመለስ ይባላል። ወከዛሊክ የወሰደውን ራሱን ሳያጎድል መመለስ አሳምሮ ብድር መመለስ ይባላል። መጀመሪያ ላይ አስቀድመው ሳይስማሙ ከሆነ ጨምሮ መመለስም ችግር የለም፣ ሪባ ውስጥ አይገባም። 100,000 የተበደረ 120,000 አድርጎ ቢመልስ ምንም ችግር የለም። የሚከለከለው ወለድ የሚሆነው ቀድሞ ያበደረው አካል ስትመልስ 105 120 አድርገህ ከመለስከ ነው ማበደርህ ካለው ይሄ ሪባ ነው፣ ወንጀል ነው፣ ይከለከላል። ነገር ግን 100,000 ሰጥቶት 1 ሚሊዮን ሰጥቶት ይሄንኑ ራሱን ትመልሳለህ ብለው ተስማምተው ሳለ ኋላ ላይ የሚመልሰው አካል የአቅሙን ጨምሮ ቢመልስ ምንም ችግር የለም። ለነቢዩ ሰላቱ ወሰላም እድሜው ዝቅ ያለን ግመል ከሰው ተበድረው ኋላ ላይ ራሱ ሊመለስለት ተፈልጎ ሲታጣ በእድሜ ከፍ ያለ የተሻለ ግመል እንጂ የለም ሲሏቸው እሱኑኑ ስጠው መለሰለት። ጥሩ ብድር ከፋይ ማለት አሳምሮ የሚከፍል ነው ብለው ዓለይሂ ሰላቱ ወሰላም። በተቃራኒው አቅም እያለው መመለስ እየቻለ የተበደረውን የማይመለስ ቀንሶ የሚመለስ እያቆራረጠ እያንገራገረ የሚከፍል ኸይረኛ ሳይሆን ሸረኛ እንደሆነ ትረዳለህ ማለት። እነዚህና ሌሎችንም ጥሩ ሰው ምርጥ ሰው የሚያስብሉ ስራዎችን ልታውቅ፣ ልትጠብቅ፣ ልተገብር ይገባሃል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። وهكذا የሰው ምርጥ ከሚባሉት ሌላኛው በመማር ማስተማር ስራን በተመለከተ خيركم من تعلم القرآن وعلمه ብለዋል ነቢዩ ሰላቱ ወሰላም። ከእናንተ ውስጥ በላጭ ሰው ማለት ምርጥ ሰው ማለት ቁርአንን ተምሮ ያስተማረ ሰው ነው ብለዋል። ቁርአንን በመማር ራሱን ሙሉ አድርጎ የተማረውን ቁርአን ለሌሎች በማስተማር ሌሎች ሙሉ እንዲሆኑ ጥረት የሚያደርግ፣ ቁርአንን ዘውትር የሚቀራ የሚያስተነትን፣ የቁርአንን ሕግ የሚተገብር የሰው ምርጥ እንደሆነ ነቢዩ ሰላቱ ወሰላም ተናግረዋል። ይሄን ያሉት ለሰሓቦቻቸው ነቢን ያዩ ከነቢ ጋር ዓለይሂ ሰላቱ ወሰላም ሂጅራ ያደረጉ ጂሃድ ያደረጉ ሰሓቦችን እነሱ እንኳ አንዱ ከሌላኛው በቁርአን እንደሚበላለጥ ተናግረዋል። ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረ ነው ብላ። እኔ ቁርአን አልተማርኩም ማስተማርም አልችልም፣ ይህ ኸይር ያልፈኛል ብለህ እንዳሰጋ። ዑለሞች ቀጥታ ቁርአንን ራሱን ቁጭ ብሎ ማስቀራት ብቻ ሳይሆን ይሄን ኸይረኝነት የሚያስገኘው ይሄን ምንዳ የሚያስሸልመው ቁርአን የሚቀራበትን መድረሳ መስራት፣ ቁርአን የሚያቀሩ ሰዎችን አይዞህ ማለት፣ በየትኛውም መልኩ ቁርአን እንዲስፋፋ የቁርአን ቃሉም ለመቅራት ይሁን ትርጉሙን ተፍሲር ለማድረግም ይሁን ቁርአንን ለማስተግበርም ይሁን የሚችለውን አስተዋጽኦ ያደረገ በሙሉ ይህ ሐዲስ ውስጥ እንደሚካተት ተናግረዋል። ቃሉን ማስቀራቱ ብቻ ሳይሆን በቁርአን መስራቱ፣ የቁርአንን ህግጋት ቁርአን የሚወዳቸው አኽላቆችን ሰርቶ ማሳየቱም በስነ ምግባር ወደ ቁርአን መጣራቱም እዚህ ውስጥ ይካተታል። ቃሉን ብቻ መቅራቱ ቃሉን ብቻ ማቅራቱ አይደለም። ባለፈው ኹጥባ ላይ እንደጠቀሰን ሸረኛ ከሚባሉ ሰዎች መሃል አንዱ ቁርአን እየቀራ ቁርአን የሚከለክለውን ማይከለከል ሰው ነው ማለታቸውን ነቢ ጠቅሰናል። እዚህ የተፈለገው ቁርአን ቃሉን መቅራቱ ብቻ ሳይሆን ውስጡ ላይ ያለውን ህግ መተግበርና ማስተግበሩ ነው የተፈለገው። ወከዛሊክ ልጆችህን ማስቀራት አንተ እንኳ ባትችል እድሜህ ገፍቶ ባይሳካልህ ኃላፊነት በዝቶብህ ባይገራልህ ልጆችህን ማስቀራት፣ የሌሎች ወላጆች ልጆቻቸው እንዲቀሩ በገንዘብህም ይሁን በጉልበትህ ማገዝህ ይሄን ሸረፍ ይሄን ክብር እንድታገኝ ያደርግሃል። በጥቅሉ ደግሞ ከሰዎች ሁሉ ምርጥ ሰው ማለት خير الناس من طال عمره وحسن عمله ብለዋል። ከሰዎች ሁሉ ምርጥ ሰው ማለት እድሜው ረዝሞ ስራው ያማረ ሰው ነው። ከሰዎች ሁሉ ሸረኛ ሰው፣ ክፉ ሰው ማለት ደግሞ እድሜው ረዝሞ ስራው መጥፎ የሆነ የተበላሸ ሰው ነው ብለዋል። እድሜ ዋና ሀብት ነው። በእድሜህ የምትሰራው ስራ ትርፍህ ነው። ትርፍ ከሌለህ ዋናው ሀብትህን ቀስ እያልክ ታጣለህ። እዚህ ዱንያ ላይ መኖር መቻል ጸጋ ነው የሚባለው በእድሜህ ኸይር ስራ ስትሰራበት፣ በየቀኑ ያሉ ግዴታዎችን በአግባቡ ስትወጣ ነው። አምስት ወቅት ሶላትን ስትሰግድ፣ ረመዳንን ስትጾም፣ ዘካ ስናወጣ፣ ሐጅ ሲወጅብ አቅም ሲኖረን ስናደርግ፣ ዝምድናን ስንቀጥል፣ የተቸገረን ስንረዳ፣ ከሽርክ፣ ከኩፍር፣ ከቢድዓ፣ በአይን፣ በምላስ፣ በእጅ፣ በእግር ከሚሰሩ ወንጀሎች ስንጠነቀቅ ነው እዚህ ምድር ላይ መኖራችን ለእኛ ኸይር የሚሆን። በዚህ መልኩ ኸይር እየሰሩ ከሸር እየተጠነቀቁ ረዥም ጊዜ መኖር ብዙ ኸይር ስራ ለመስራት ያበቃል። ብዙ ኸይር ስራ በሰራን ቁጥር ደግሞ አኼራ ላይ ደረጃችን ከፍ ይላል። እዚህ ዱንያም ላይ ኸይርን ስራ ባበዛን ቁጥር ሰዎች ለእኛ ኸይርን ይመኛሉ፣ በኸይር ዱዓ ያደርጉልናል። ሸርን ባበዛን ቁጥር ደግሞ መላኢኮች የእኛን ሸር የእኛን ወንጀል እየመዘገቡ፣ እንስሳት በእኛ ወንጀል ምክንያት ውሃ እያጡ ድርቅ የበዛ ሲሞቱ እንዲህ አይነት ሰዎች ሸረኛ ሰዎች ሸሩ ከነሱ በመቋረጡ ምክንያት ደስተኞች ይሆናሉ፣ ያርፋሉ። በተቃራኒው ኸይረኛ ሲሞት ሰማይና ምድር ያለቅሱለታል ተብሏል። ስለዚህ በእድሜህ መርዘም ዱንያ ላይ ረዥም ዕድሜ በመኖር ልትደሰት የሚገባህ በኢማን ካሳለፍከው፣ በመልካም ስራ ካሳለፍከው፣ በሸር ከሆነ ያሳለፍከው የእድሜ መርዘሙ አኼራ ላይ ዋጋ ያስከፍላል። ወሀከዛ ከቤተሰብ ጋር በተያያዘም የሰው ምርጥ ማለት ኸይሩኩም ኸይሩኩም ሊአህሊሂ ብለዋል ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ ምርጥ ሰው ማለት ለቤተሰቦቹ ይበልጥ ጥሩ የሆነ ሰው ነው ብለዋል። በሌላ ሐዲታቸው ደግሞ ኺያሩኩም ኺያሩኩም ሊኒሳኢህም ብለዋል። ከእናንተ ውስጥ ምርጥ ሰው ማለት ለሚስቱ የበለጠ ጥሩ የሆነ ሰው ነው ብለዋል። እኔ ከሁላችሁም በላይ ለሚስቶቼ ጥሩ ሰው ነኝ ብለዋል። ህጉንም ተናግረዋል። ህጉን እንደሚተገብሩትም አርአያ ሙሐመድ ዓለይሂ ሰላቱ ወሰላም ተናግረዋል። ብዙ ሰዎች ከጓደኛ ጋር፣ ከስራ ባልደረባ ጋር፣ ውጭ ካሉ ሰዎች ጋር ጸባያቸው በጣም ደስ የሚል ነው። ቤት ሲገቡ ግን አብሯቸው ሸይጣን ይገባል። ልጆች መጫወት ያቆማሉ። ባለቤታቸው ትታመማለች። ቤተሰብን ማያጫውቱ፣ ከቤተሰብ ጋር አብረው ማይበሉ፣ የቤተሰብን ሐቅ ማይጠብቁ ኸይረኞች እንዳልሆኑ ነብይ ተናገሩ። ለቤተሰብህ ኸይረኛ ነኝ የምትለው መቼ ነው? ቤተሰቦች ሲመሰክሩልህ። ይህ የሚለካው ውጭ ያሉ ጓደኞችህ ስላመሰገኑ፣ ሶላት ላይ ጎበዝ ስለሆንክ ሁለቱ የተለያዩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ምርጥ ሰው ማለት ለቤተሰቡ፣ በአንዳንድ ዘገባ ለሚስቱ ጥሩ የሆነ ነው ብለዋል። እኔ ለሚስቶቼ ጥሩ ነኝ ያሉ ምን ያደርጉ ነበር? ከሚስቶቻቸው ጥሩነትን ከሳቸው ተማር። ከባለቤቶቻቸው ጋር ቀን ስራ ውለው ማታ ላይ ቁጭ ብለው ያወሩ ነበር። ሌሊት ከሰገዱ በኋላ እንኳ ቤተሰቦቻቸው ካልተኙ ከሚስቶቻቸው ቁጭ ብለው ያወሩ ነበር። በቤተሰቦቻቸው ቤት ውስጥ ሆነው ስራ ያግዙ ነበር። ሚሰፋ ካለ ይሰፋሉ፣ ሚታለብ ካለ ያልባሉ። ዓለይሂ ሰላቱ ወሰላም። ምግብ ደርሷል ወይ ብለው ጠይቀው አዎን ካሏቸው ይበላሉ። የለም ካሏቸው ጠዋት ካልቀመሱ ሱና ጾም ከሆነ እንግዲያውስ ጾመኛ ነኝ ይላሉ። አያስቸግሩም ነበር። ሁለት ሶስት አይነት ምግብ ቀርቦ ከዛ ውስጥ አንድ እንኳ እሱ የሚፈልገው ከሌለ ቤቱን በአንድ እግሩ የሚያቆመው ባል አለ። ውጪ ከጓደኞቹ ጋር ሲጫወት ሲዝናና ውሎ ለባለቤቱ መልካም ቃል እንኳ ማያሰማታል። የት አለሽ ብሎ እንኳ ማይጠይቃል። ልጆቹንም እንደዚሁ። ከእናንተ ውስጥ ምርጥ ሰው ማለት ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ነው። ቤተሰቦች ምን እንደሚፈልጉ ምን እንደሚያስደስታቸው ማወቅ አለብን። ከሰሓቦች መሃል ሁለት ጓደኛሞች ሰሓቦች ነበሩ። አንዱ ጓደኛው ቤት ሲሄድ ባለቤቱ የቆሸሸ ልብስ ለብሳ ራሷን ጥላ ባያት ጊዜ ምነው ለምን እንደዚህ ሆነሻል ሲላት ጓደኛህ እኔን አይፈልግም ብለዋለች። ልክ አባወራው ቤት ሲገባ ለእንግዳ ምግብ ሲቀርብ አባወራው ምግብ አቅርቦ አንተ ብላ እኔ ጾመኛ ነኝ ብሎታል። አይሆንም ብላ ከእንግዳህ ጋር መብላት አለብህ ብሎታል። መሽቶ ደግሞ ሲተኙ አባወራው ትንሽ እንደተኛ ሊሰግድ ሲነሳ ገና ነው ተኛ ብሎታል። ትንሽ ቆይቶ አሁንም ሊሰግድ ሲነሳ ገና ነው ተኛ ብሎታል። በተደጋጋሚ ካስተኛው በኋላ ተነስ አሁን ስገድ ብሎታል። ማለዳ ላይ ነቢ ጋር ሰላቱ ወሰላም ሲሄዱ የሆነውን ያደረገውን ለነቢ ሲነግሯቸው ጓደኛህ ልክ ነው ያደረገው። ለዓይንህ ሐቅ አለው ተኛ። ለቤተሰብህም ሐቅ አለው። ለቤተሰቦች ሐቃቸውን ስጣቸው፣ አጫውታቸው፣ ከእነሱ ጋር አብረህ ብላ። ለእንግዳም ሐቅ አለው፣ አጫውተው። እሱን መስለህ ቁጭ ብለህ አባላው። ለሁሉም ባለ ሐቅ ሐቁን ስጠው ብለዋል። ስለዚህ ኸይረኝነት የሚለካው ቁርአን በመቅራት፣ አምስት ወቅት ሰላትን በመስገድ፣ ለውጭ ሰው ደግ በመሆን ብቻ ሳይሆን በል የበለጠው ኸይረኛ የሚያስብለው ለቤተሰብ ኸይረኛ መሆን። ውጭ ላሉ ሰዎች ማህበራዊ ኑሮ ራሱ አስገድዶት ኸይረኛ የሚሆን ሰው አለ። ቤተሰብን ግን ብዙ ጊዜ ሰዎች አላህን ካልፈሩ ስለሚያሰቃዩ፣ ለጠየቁት ጥያቄ እንኳን መልስ ለመስጠት ስለሚከብዳቸው ወይም ንቀው ስለሚተዉ ኸይረኝነት ከቤተሰብ ነው የሚጀምረው። ለቤተሰብህ ፈገግተኛ ልትሆን፣ ቤተሰብህን ልታጫውት፣ ቤተሰብህን ልትኻድም ይገባሃል ኸይረኛ ትሆን ዘንድ። ወሀከዛ ከሚስቶች ውስጥ ጥሩ ሚስት ማለት ባሏ ሲያያት ደስ የምትለው፣ ሲያዛት እሺ የምትለው፣ ከቤት ሲወጣ ቤቱን ንብረቱን የምትጠብቅ፣ እሱ የማይወደውን ነገር የማታደርግ ናት ብለዋል ዓለይሂ ሰላቱ ወሰላም። ጥሩ ሚስት ማለት፣ ጥሩ የትዳር አጋር ማለት፣ ከሚስቶች ሁሉ በላጭ ሚስት ማለት ምን አይነት ሚስት እንደሆነችም ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። አንደኛው ባሏ ሲያዛት እሺ የምትል ናት። እሱ ከቤት ሲወጣ ከሀገር ሲወጣ ንብረቱን፣ ቤቱን፣ ልጆቹን፣ ክብሩን የምትጠብቅ ናት። የማይወደውን ነገር ማታደርግ ናት ብለዋል። በሌላ ሐዲታቸው ምርጥ ሚስት ማለት ባሏን የምትወድ፣ ልጅ የምትወልድ፣ ባሏን የምትረዳ ናት። ከሴቶች ውስጥ ከሚስቶች ውስጥ መጥፎ ሚስት ማለት ደግሞ ተገላልጣ የምትሄድ ኩራተኛ የሆነች ሚስት ናት ብለዋል ዓለይሂ ሰላቱ ወሰላም። ኸይረኛውንም ሸረኛውንም በአንድ ሐዲስ ተናግረዋል። በረሱሉ ሐዲስ መሰረት የሰው ልጆች ራሳቸውን ይገመግሙ ዘንድ ማለት ነው። ጥሩ ሚስት ማለት ልጅ የምትወልድ ናት ያሉ፣ ባሏን የምትወድ ናት፣ ባሏ እንዲወዳት የምታደርግ፣ ውዴታቸው እንዲቀጥል የሚያስፈልጉ ነገሮችን ሁሉ የምታሟላ ማለት ነው። ወከዛሊክ ሸረኛ መጥፎ ሚስት ማለት ደግሞ ተገላልጣ የምትሄድ ናት። ኢስላም ሰትሩት ያለውን የሰውነት አካል በአግባቡ ማሰተር አሊያ ደግሞ የመሰተርን የመሸፈንን መስፈርት ያላሟላ ስስ የሆነ ጠባብ የሆነ ልብስን ለብሳ የምትሄድ ናት ብላ፣ ወከዛሊክ ባሏም ላይ ይሁን ሌላ የሰው ልጆች ላይ የምትኮራ ሴት ናት መጥፎ ሴት ብለዋል። ወከዛ መጨረሻም ከሰዎች ሁሉ ምርጥ ሰው ማለት፣ ከአላህ ባሮች ውስጥ ምርጥ ሰው ማለት አልደዒፉ ልሙስተድዐፍ፣ ደዒፍ የሆነ ደካማ የሆነ፣ ሰዎች ደካማ እያሉ የሚንቁት ሰው ነው። መጥፎ ሰው ማለት ደግሞ ልበደንዳና የሆነ፣ ከሰዎች ጋር ማይግባባ፣ ጨካኝ የሆነ፣ ኩራተኛ የሆነ ሰው ነው ብለዋል። ደዒፍ ራሱን ዝቅ በማድረጉ ነው ደዒፍ የተባለው፣ አካሉ ደዒፍ ስለሆነ አይደለም፣ ስለሚተናነስ። ሙስተድዐፍ ማለት ደግሞ ሰዎች ደካማ እያሉ ስለሚንቁት። ወከዛሊክ ባለባበስ ለሰዎች ደስ የማይላቸው፣ አይናቸው ውስጥ የማይገባ እንዲህ አይነት ሰው አላህ ዘንድ ምርጥ ሰው ነው። ይሄ ራሱ ተፈልጎ ሳይሆን ራሱን ዝቅ በማድረጉ፣ ለአላህ በመተናነሱ፣ ዱንያን ቸላ በማለቱ። በተቃራኒ ደግሞ ሸረኛ ማለት ኩራተኛ የሆነ፣ ልበ ደረቅ የሆነ፣ ከሰው ጋር ማይግባባ፣ ሰዎች ማይቀርቡት ማይቀርብ የሆነ ሰው ነው ብሏል። ይሄ ሁሉ የሚነገረን ከጉድለት ከመጥፎ ስነ ምግባር እንድንጠራ ነው። ረሱሉ ዓለይሂ ሰላቱ ወሰላም የተላኩትም ለዚህ ነው። የትሉ ዐለይሂም አያቲሂ ወዩዘኪህም ወዩዐልሙሁም ልኪታበ ወልሕክመ፣ ቁርአን ሊያስተምሩን፣ ሐዲስን ሊያስተምሩን፣ ከመጥፎ ባህሪ፣ ስራ፣ ስነ ምግባር ሊያጸዱን ነው ነቢ የተላኩት። ዑለሞችም በየጊዜው ይሄን የሚነግሩን ሙሉ ሰው እንድንሆን፣ የእሳቸውን መንገድ ተከትለን ለሰዎች ከሰው አልፎ ለእንስሳት ሁሉ፣ ለዘመድ፣ ለባዕድ፣ ለሙስሊም፣ ለካፍር፣ ለሁሉም በጎ ሰው እንድንሆን፣ ዱንያ ላይ በመኖራችን እንድንጠቅም እንድንጠቀም ስለሚፈለግ ነው። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم من أراد بنا وببلدنا شرا فاشغله بنفسه، واجعل تدبيره تدميرا له يا ذا القوة المتين. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا البلاء والبلاء. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك. ربنا ظلمنا أنفسنا ربنا ظلمنا أنفسنا، ربنا ظلمنا أنفسنا فاغفر لنا وارحمنا وتجاوز عنا ولا تأخذنا بما فعل السفهاء منا، ولا تؤاخذنا بما فعل السفهاء منا، ولا تؤاخذنا بما فعل السفهاء منا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.